በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚያዝያ 16 የሚከበሩ የቅዱሳን በዓላት። በዚህ ቀን ታላቁ ሐዋርያና ሰማዕት ቅዱስ አንቲቦስ ይታሰባል። ቅዱሱ በርማ በምትባል ሀገር በእረኝነት ጵጵስና ያገለገለ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ቅዱሱ ስለ ክርስቶስ መንጋ ብዙ መከራን ተቀብሏል። በእስር ቤት ሳለም ከቅዱስ ዮሐንስ ነባቤ መለኮት ወይም ከቅዱስ ዮሐንስ ወንጌላዊ ክታብ ወይም መልእክትን ደርሷል። በክታቡም ከሐዋርያትና ሰማዕታት መቆረጡን ነግሮታል። ጊዜው አንደኛው ክፍለ ዘመን ሲሆን ክታቧ በእኛ አልደረሰችም። ከቅዱስ ዮሐንስ እግር ቁጭ ብሎ በመማሩ እንደ መምህሩ የንጽሕና ሰው ነበር። ከብዙ ዓመታት አገልግሎት በኋላም ስለ ፍቅረ ክርስቶስ በዚህች ቀን በሰማዕትነት አርፏል። በረከቱን ያሳድርብን። በታላቁ ቅዱስ መጽሐፍ ደግሞ የዚህ ቅዱስ ሰው መጠቀሱን ምስራቃውያን ኦርቶዶክሶች ያምናሉ። በዮሐንስ ራእይ ምዕራፍ 2 ከቁጥር 12 ላይ የእኛው ግዕዙ ጻድቄ መሃይማን ሲለው የግሪኩ ግን በቀጥታ በስሙ አንጢጳጦስ አንቲቦስ ብሎ ይጠራዋል። እርሱም በታናሽ እስያ ከነበሩ ሰባት አብያተ ክርስቲያናት የአንዱ የጴርጋሞን አለቃ የነበረ ሲሆን ሰማዕት በመሆኑም በዚህ ምዕራፍ ላይ ተጠቅሷል። በጴርጋሞንም ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብሎ ጻፈ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይባላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳቆስ በነበረበት ዘመን እንኳ ሃይማኖቴን አልካድህም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊኖርባቸው ባላቀን ያስተማረ የበለዓምን ትምህርት የሚጠብቁ በዚህ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋችኋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፎበታል። ራዕየ ዮሐንስ ምዕራፍ 2 ከቁጥር 12 እስከ 17። አምላካችን ከቅዱስ አንቲቦስ በረከት ያሳትፈን ለዘላለሙ አሜን። ሚያዝያ 16 የሚከበሩ የቅዱሳን በዓላት። ዓመታዊ የቅዱሳን በዓላት። ቅዱስ አንቲቦስ ዘሀገረ በአርማ ሐዋርያ ጳጳስ ሰማዕት። ቅዱስ ሳባ ሰማዕት። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተከተላችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህም የሚሰሩባት አልተጠቀሙምና። የዕብራውያን መልእክት ምዕራፍ 13 ከቁጥር 7። ሰላም ለአንቲቦስ ሐዋርያሁ ወሰማዕቱ ለክርስቶስ ዘይጠፍእ አሰረ ቅንዋቱ ወርግዘቱ ወዓዲ ረዳ ዮሐንስ ዘአንምሮ በሂሩቱ ከመ ተወክፈ ኪዳነ በጊዜ ሕማሙ ወሞቱ ወከመ ይፌውስ ዱያነ መጻሕፍተ ከሠቱ። ሰላም ለልደትኪ በሀገረ ሴዋ ወዳዊሮ በብስራተ ባሕታዊ መምህረ ብእሴ ምስጢር ወአእምሮ ወለተ ጴጥሮስ ዘበርማ ምስለ መላእክት ድርግተ ዘምሮ ድኅረ ፈጸምኪ ገድለኪ በረዊጽ ወበተባድሮ ወበህየ ዘበጣ ለክብርኪ ደናግል ከበሮ። አንቲቦስ ሐዋርያ ሰማዕት ወጳጳስ ረድኡ ወምእመኑ ለዮሐንስ አቡቀለምሲስ ዘከሠተ ሃይማኖቶ በቅድመ አግማትዮስ ንጉሥ በእንተ ዘከዐወ ደሞ በስመ ኢየሱስ ክርስቶስ እምነ ዐጽሙ ቅዱስ ዘተረክበ ፈውስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚያዝያ 17 ቀን የሚከበሩ የቅዱሳን በዓላት። በቅድስት ቤተ ክርስቲያን አስተምህሮ ከእመቤታችን በቀር ከቅዱሳን ሐዋርያት የሚበልጥ አልተነሳም። ሐዋርያ ማለት ፍንው፣ ልዑክ፣ የተላከ፣ የጽድቅ መንገድ እንደማለት ነው። በምስጢሩ ግን ባለሟል ብለው ሊቃውንት ተርጉመውታል። ይህስ እንደምን ነው ቢሉ የፍጥረታት ሁሉ ጌታ የክብር ባለቤት መድኃኔ ዓለም ከድንግል ማርያም ተወልዶ አድጎ ተጠምቆ ጾሞ ከገዳመ ቆሮንቶስ ሲመለስ ቀዳሚ ስራው ያደረገው ደቀ መዛሙርቱን መጥራት ነበር። ከተከተሉት የአምስት ገበያ ሕዝብ መካከል ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል በመጀመሪያ 12ቱን ሐዋርያት መረጠ። እሊህም 12 ሐዋርያት የተባሉት ጴጥሮስ የተባለ ስምዖን፣ እንድርያስ ወንድሙ፣ ያዕቆብ ወልደ ዘብዴዎስ፣ ዮሐንስ ወንድሙ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፍዮስ እና ታዲዎስ ወይም በቀደመ ስሙ ልብድዮስ፣ ናትናኤል እንዲሁም ማትያስ በይሁዳ የተተካው ናቸው። እነዚህም 12ቱ አርድእት ከጠራ በኋላ ለ3 ዓመታት ከ3 ወራት ከዋለበት ሲማሩ ይውሉ ነበር። ሌሊት ደግሞ ምስጢር ሲያስተረጉሙ ያድሩ ነበር። ጌታ እንደገባ ካስተማራቸው በኋላ ከፍ ያለ ኃላፊነትን ሾማቸው። ለዓለም እረኞች የእርሱም ባለሟሎች ሆኑ። እጅግ ብዙ መከራ እንደሚገጥማቸው ነገራቸው። በዚያው ልክ ክብራቸውን አከለላቸው። ስልጣናቸው ደግሞ እስከዚህ ድረስ ሆነ። በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሆናል። ይቅር ያላችሁትም ኃጢአታቸውን ይቅርላቸዋለሁ፣ ያላላችኋቸውን ግን አልላቸውም። የመንግስተ ሰማያት መክፈቻ በር ቁልፍ ተቀበሉ። ጌታ በንጹሕ አንደበቱ ሐዋርያትን እጅግ ሲያከብራቸው ጨው የዓለም ብርሃን አላቸው፣ ወንድሞቼም ተባሉ። ከዚህም በሚበልጥ በሌላ ክብር አከበራቸው። ከዚህ ሁሉ ነገር በኋላ በጌታ ሕማማት ጊዜ ገና ነበሩና አንዳንዶቹ ፈርተው ተበተኑ። ተመልሰው ግን በጽርሐ ጽዮን ሲጸልዩ ሰንብተው የጌታችንን ትንሣኤ ተመለከቱ። እጆቹን እግሮቹን ዳስሰው ሐሴትን አደረጉ። ለ40 ቀናት መጽሐፈ ኪዳንን፣ ትምህርተ ኅቡዓትን፣ ሌላም በፍጥረት አንደበት የማይነገር ብዙ ምስጢራትን ተምረው ጌታ ሊቀ ጵጵስናን ሾሟቸው አረገ። ለ10 ቀናት በእመብርሃን ስር ተጠልለው ሲጸልዩና በአንድ ልብ ሲተጉ ሰንብተው መንፈስ ቅዱስ ወረደላቸው። በአንዴም ከፍርሃት ወደ ድፍረት ተመልሰው ፍጹማን ብርሃናውያን ሆኑ። 71 ልሳናት ወይም ቋንቋዎችም ተናገሩ። በአንዲት ስብከት ብቻ 3000 ነፍሳትንም ማረኩ። ቅዱሳን ሐዋርያት በኅብረት ለአንድ ዓመት ያህል በኢየሩሳሌምና በዙሪያ እየተመላለሱ አስተምረው ብዙ እስራኤላውያንን ወደ ክርስትና ማርከዋል። ከዚህ በኋላ ግን እንደ ትውፊቱ በዚህ ቀን ዓለምን በዕጣ ለ12 ከፋፈሏት። ይህ ሲሆን መንፈስ ቅዱስ አብሯቸው ነበርና ለእያንዳንዳቸው እንደሚገባ አህጉረ ስብከትን ደረሷቸው። እነርሱም ደቀ መዛሙርቶቻቸውን አስከትለው ለታላቁ መንፈሳዊ ዘመቻ ወረዱ። በሄዱበት ቦታም ከተኩላና ከአንበሳ ከነምር ጋር ይታገሉ። በጸጋቸው አራዊትን፣ ክፉ ሰዎችን ወደ ደግነት መልሰው ለክርስቶስ አስረከቡ። በየሀገሩ እየሰበኩ ድውያንን ፈወሱ፣ ለምጻሞችንም አነጹ፣ ዕውራንን አበሩ፣ አንካሶችንም አረቱ፣ ጎባጦችንም አቀኑ፣ ሙታንንም አስነሱ፣ እልፍ አእላፍ አሕዛብንም ወደ መንጋው ቀላቀሉ። ስለዚህም ፈንታ ብዙዎች በእሳት ተቃጠሉ፣ ቆዳቸው ተገፈፈ፣ በምጣድ ተጠበሱ፣ ደማቸው በምድር ላይ ፈሰሰ። ከአንዱ ቅዱስ ዮሐንስ ወንጌላዊ በቀር ሁሉም ይህችን ዓለም በሰማዕትነት ተሰናበቱ። ጨው ሆነው አጣፍጠዋልና ብርሃን ሆነው አብርተዋልና እናከብራቸዋለን። አባቶቻችን፣ መምህሮቻችን፣ ዋኖቻችን፣ ጌቶቻችን፣ አለቆቻችን እንላቸዋለን። በዚህች ቀንም ሐዋርያው ቅዱስ ያዕቆብ ወልደ ዘብዴዎስ ሰማዕት ሆኗል። ቅዱሱ ሐዋርያ አባቱ ዘብዴዎስ፣ እናቱ ማርያም ባውፍልያ፣ ትንሽ ወንድሙ ደግሞ ዮሐንስ ወንጌላዊ ይባላል። ከ12ቱ ሐዋርያት አንዱ ሲሆን አሳ አጥማጅነትን ትቶ ከጌታችን እግር ተምሮ በዓለም ወንጌልን አስፋፍቷል። ከሌሎች ሐዋርያትም በተለየ የእንስሳትን ቋንቋ ያውቅ ነበር። በመጽሐፍ ቅዱስ በሄሮድስ መገደሉ ሰማዕትነቱ የተነገረለት ከ12ቱ ብቸኛው አንዱ ነው። ሰማዕቱ የሆነውም በ44 ዓመተ ምህረት ነው። ማለትም ከጌታ ዕርገት 10 ዓመታት በኋላ ሐዋርያት ለስብከተ ወንጌል ወደ ዓለም ሳይበተኑ ነው። ግብረ ሐዋርያት ምዕራፍ 12 ከቁጥር 1። እግዚአብሔር ከቅዱስ ያዕቆብ ከቅድስቱ በረከት ይክፈለን። በዚህ ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በእያንዳንዶቹ ላይ እጁን ጫነባቸው። የዮሐንስ ወንድምንም ያዕቆብን በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። ግብረ ሐዋርያት ምዕራፍ 12 ከቁጥር 1። ሰላም ለያዕቆብ ዘመደ ቡሩክ ዘመድ በኵራ ለማርያም ወሐዋርያሁ ለወልድ ምስለ እኁሁ ዮሐንስ ዘተሰምየ ደቀ ነጎድጓድ ወአመ ሜጦሙ ኀበ ክርስቶስ ለዝርዋን አንጋድ ተቀትለ በመጥባሕት በእደ ሄሮድስ አብድ። ያዕቆብ ወልዳ ለማርያም ባውፍልያ ዘተኀርየ ወተፈቅረ በእግዚአብሔር ኬርያ ዘዖደ ዓለማተ ከመ ረድእ ሐዋርያ ወሶበ ሰበከ ለዝርዋን በብሔረ ልዳ ወሶርያ ተቀትለ በመጥባሕት በእደ ሄሮድስ ሐራውያ።
በ16 ቀን የሚውሉ ወርኃዊ በዓላት፦ ኪዳነ ምሕረት የሰባቱ ኪዳናት ማኅተም፣ ቅድስት ኤልሳቤጥ የመጥምቀ መለኮት እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሥ ኢትዮጵያዊ የቅዱስ ላሊበላ ወንድም፣ ቅዱስ አኖሬዎስ ንጉሥና ጻድቅ፣ አባ ቡናፍር ገዳማዊ፣ አባ ዳንኤል ጻድቅ፣ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ፣ ቅዱስ አንቲቦስ ሐዋርያ ዘሀገረ አርማ። በ17 የሚከበሩ ወርኃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱሳን አበው መክሲሞስና ዱማቴዎስ፣ አባ ገሪማ ዘመደራ፣ አባ ጰላሞን ፈላሲ፣ አባ ለትጹን የዋህ፣ ቅዱስ ኤጲፋንዮስ ሊቀ ጳጳስ ዘደሴተ ቆጵሮስ፣ ቅድስት እምነ ወለተ ጴጥሮስ።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት ለዓለመ ዓለም አሜን።
በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት።